በነገራችን ላይ አላህ ፍጡራን ከፈጠረ በኋላ ከአርሽ በላይ ሆነ የሚለውን ለማስተባበል አላህ አይቀያየርም የሚል point የሚያነሳ ሰው በገዛ እጁ አንገቱን ገመድ ውስጥ እንደከተተ ነው የሚቆጠር፣ ውይይት ላይ ማለት ነው። በጣም ከባድ ገመድ ውስጥ፣ የማይወጣበት ገመድ ውስጥ አንገቱን እንዳስገባ ነው። ለዚህ ነው ብዙ ጊዜ ሙናዘራ ላይ ይህን ነገር አያነሱት። አውቀው ጃሂሉ ማህበረሰብ ብቻ ለማምታታት እንትን ይላሉ እንጂ ሙናዘራ ላይ አያነሱት። ለምን? ይሄ ትንሽ እንደው ትንሽ የቀራ ሰው፣ ትንሽ እንትን የሚል ሰው ይሄ የሚጠፋው ነገር አይደለም። ምሳሌ አላህ ሙሳን መቼ ነው ያናገራቸው አላህ ትለዋለህ። አሀ፣ ሙሳንም አላህ ያናገራቸው በጊዜያቸው ነው። Okay፣ በጊዜያቸው እሳቸው በነበረው ጊዜ ጡሩ ሲና ላይ ጠርቶ إلى آخره። طيب፣ አሁን እያናገራቸው ነው አላህ ሙሳን። شوف አየ ሙባረክ፣ አሁን አላህ ሙሳን እያናገራቸው ነው። لا ሚልክ ምንድነው? لا፣ በፍጹም እያናገራቸው አይደለም ነው ሚልክ። አሀ፣ إذن ተቀያየረ ማለት ነው። በፊት አላህ አናገራቸው፣ አሁን እያናገራቸው አይደለም፣ ተቀያየረ ማለት ነው ስትለው በቃ እንትን ይላል፣ እጅ ይሰጣል። ይሄ ተቀያየረ ማለት አይደለም። አላህ የሚፈልገውን ሲፋ በፈለገ ጊዜ ማድረግ፣ صفة الفعل የድርጊት፣ አላህ በድርጊት በፈለገ ጊዜ አላህ የፈለገውን ያደርጋል። ፍጡራንን ከፈጠረ በኋላ አላህ በፈለገው ጊዜ ከአርሽ በላይ ሆነ። لا يسأل عما يفعل وهم يسألون። በሚሰራው ጌታ በሚሰራው ነገር የሚጠየቅ ጌታ አይደለም አላህ። እኛንም በሰራነው ነገር የምንጠየቅ፣ ለምን እንደዚህ ያደረክ የሚባል ጌታ አይደለም ጌታችን አላህ። ሁለተኛ ደግሞ ቁርአኑን የነገረን ثم استوى على العرش፣ አላህ ፍጡራንን ከመፍጠሩ በፊት የት ነበረ፣ አርሽን ከመፍጠሩ በፊት የት ነበረ የሚለው እኔ አንዳንዴ የምለው ነገር እሺ ተናዙል አድርገን ማለት ነው፣ እንደው ተናዙል አድርገን እኛ ማለት ነው፣ መረጃ እኮ የላቸውም፣ ግን እንደው ተናዙል አድርገን እንደው እነሱ እንደፈለጉት እሺ ይበሉ፣ ምሳሌ ያለ ቦታም ከሆነ ምንም እንደፈለጉት እሱ እንሂድላቸውና ቁርአኑን ثم استوى على العرش አለ። ምን እናድርገው ታዲያ? ምን እናድርገው? وهو الآن على ما عليه كان የሚለው እኮ የተያዘው ይሄ ከማን ነው? ከሙዕተዚላ እኮ ነው የተያዘው። ይህንን ደግሞ الرسالة إلى أهل الثغر ላይ አቡ ሐሰን አልአሽዓሪ አስቀምጧል። هذا قول هشام الفوطي وعباد بن سليمان وعبد الظفر وغيره من المعتزلة ብሎ አስቀምጧል። كان الله ولا مكان وهو الآن على ما عليه كان የሚለው ማለት ነው። አቡ ሐሰን ራሱ ሼኻቸው ራሱ የሙዕተዚላ ንግግር እንደሆነ አስቀምጧል። እንደው ተናዙል አድርገን ነው የምናቸው እኮ፣ እንደው ተናዙል አድርገን እንደው እሺ እነሱ እንደሚሉት እንኳን ነው ብንል ቁርአኑ ثم استوى على العرش አለ። ፍጡራን ከፈጠረ በኋላ ከአርሹ በላይ ከፍ አለ። አራት ነጥብ ليس አራት ብቻ 14 ነጥብ አለቀ እኮ፣ በቃ ዘጋው እኮ አላህ። አይ ተቀያየረ፣ እንደዚህ ሆነ፣ እንደዚህ ሆነ የሚል ርዕስ ካነሳ ይሄ ጅህምይ ነው ማለት ነው ባጭሩ። ቡኻሪ ናቸው ኪታብ ኸልቅ አፍዓል ዒባድ ላይ ያስቀምጡ የፉዳይል ብን ዒያድን ንግግር አስቀምጠው ገጽ 8 ላይ ምን ይላሉ ቡኻሪ? إذا قال لك الجهمي أنا أكفر برب يزول عن مكانه፣ ከቦታ በሚዘዋወር ጌታ፣ ከቦታ በሚወገድ ጌታ ክዳለሁ ካለ ከአንድ ጀህሚያ፣ فقل፣ አንተ ለዚህ ጀህሚይ በለው፣ أنا أؤمن برب يفعل ما يشاء፣ የፈለገውን በሚሰራ ጌታ አምናለሁ በለው ይላሉ። አያችሁ። ስለዚህ አላህ እንደዚህ አይደለም፣ እንደዚህ ከቦታ ቦታ እንደዚህ ሆነ ማለት ነው የሚል ይሄ ጀህሚያ ፍልስፍና ስማ አይደለ? ይሄ ነው። بارك الله فيك። ቀጥል አቡኪ።
አሁን ስታነሳው የነበረው እንትን ነው፣ ይሄ የአቡል ሐሰን አሽዓሪ አሊባና ተብሎ የተሰኘው መጽሐፍ ላይ ራሱን ነው የሚያስቀምጠው። ተመልክታችሁት ከሆነ አንዳንድ ተናጋሪዎች ከሙዕተዚላ የሆኑ፣ ከጃህሚያ የሆኑ፣ እንዲሁም ሑሉልዮች፣ ሌሎችም አላህ سبحانه وتعالى الرحمن على العرش استوى የሚለው ملك قهر استولى እንደማለት ነው፣ قهر ነው፣ ሙልክ ነው ብሎ አስቀምጦታል ብሎ ነው ያስቀመጠው። ከዛ አላህ وأن الله عز وجل في كل مكان ምናምን ብሎ አጠቃላይ ካስቀመጠ በኋላ ولو كان هذا كما ذكروه كان لا فرق بين العرش والأرض السبع። በጣም እንትን እያላቸው ነው፣ እየተከራከራቸው ነው ያለው። ሀሳቡ ይሄ አይደለም ብሎ ማለት ነው። وزعمت المعتزلة والحرورية والجهمية أن الله عز وجل እያለ ያስቀምጣል። ይሄ አቡል ሐሰን አሽዓሪ ነው እንትን ያለውና ይህን point እንትን ልበልልህ ብዬ ነው። ቀጥል ሀቢቢ።
جزاك الله خيرا። እና አላህ سبحانه وتعالى አሁን ከነዚህ ሰዎች ጋር ያለው ያለመግባባት በጣም የሚገርማቸው አላህ ያጸደቀውን አጽድቁ ነው በቃ። ሐታ ሼኻቸውንም የሚከተሉ ነገር አይደሉም። አላህ سبحانه وتعالى ሂዳያ ይስጣቸው ነው በስ። ቀጥሉ ኢንሻአላህ። ጥያቄ ያላችሁ ግቡ። ጥያቄ ያላችሁ አህባሾች ካላችሁ ግቡ።
አሁን ደግሞ ድራሻቸው ጠፋ። እፎይ ጋር እየገቡ ነው ወይንስ ማን ጋር እየገቡ ነው?
ሰላም አለይኩም።
ወአለይኩም ሰላም።
እንትን መጀመሪያ ሰልማን ባነሳው ላይ ብዙ ጊዜ ያው አባቶችም ምንድነው I think straw man fallacy መስሎኝ የሚባለው አንተ ያልተናገርከውን ወይም አንተ ያልጠየቅከውን ወይም ደግሞ የአንተ እምነት ያልሆነውን እንዳንተ እምነት አድርጎ ለዛ ነገር መልስ መስጠት ነው የያዙት። ይሄ straw man fallacy። አቡኪ ትክክለኛ straw man fallacy ነው የምትለው?
አዎ።
እንደዚህ አይነት ነገር እሺ። እና straw man fallacy ይባላል። ምንድነው? በቃ አንተ የማታምነውን ነገር ያንተን እምነት ያደረገህና በዛ ጉዳይ መልስ ይሰጣል። ይሄ ስህተት ነው። በመጀመሪያ ደረጃ መልሱ የተነሳበትን ነገር ስህተት ይሆናል። ስለዚህ ይሄ ብዙ ጊዜ ያው የእነሱ መገለጫ ነው። አይደለም አንተ ያላለውን ሰው ስለዚህ ይሄ ብዙ ጊዜ ያው የእነሱ መገለጫ ነው። እሺ፣ ኡሱል የቀራ ሰው አይደለም ሰው ያላለውን ብሎ አይደለም በእንትን በመፍሁሙ እንኳን ምናልባት የአንድ ሰው ንግግር መፍሁሙ በመፍሁሙ አንተ እሱ በመፍሁሙ እንደዚህ ያስያል ብለህ በሱ ላይ እንደዚህ እንደዚህ ነው ብለህ መናገር አትችልም። ሐታ አየተበየን እስከ ግልጽ እስከሚል ይሄ ማለት እኮ እንደዚህ ያስያል እንደዚህ ማለት ፈልገህ ነው ተብሎ ይጠየቃል። ኡሱል ፊቅህ ትንሽ የቀራ ሰው ይሄን ነገር ይረዳል። ስለዚህ አይደለም ያላለውን እንኳን አይደለም እሱ አለ ያ ንግግሩ ግን መፍሁሙ መንጡቁ ሳይሆን የተናገረው ቃል በቃል ንግግሩ ሳይሆን ከንግግሩ አንጻር ሌላ መፍሁም ሌላ ግንዛቤ እንዲረዳ ያደርጋል። ያ መረዳቱ የሰውየው አቋም ነው ብለን እሱ እኮ የሚያምነው እንደዚህ ነው ማለት አንችልም። ይሄ በቃ በጣም በጣም ስህተት ነው። በጣም ስህተት። ይሄ ስህተት ከሆነ ያ ሚን ባቢ አውላ ነው ይሄን ነገር። ሁለተኛም እቺ የሚጠይቋት ጥያቄ አላህ ሱብሓነሁ ወተዓላ አርሽን ከመፍጠሩ በፊት የት ነበር? ይሄ ጥያቄ ከነሱ ሲመጣ ይገርመኛል። በመጀመሪያ ደረጃ አሁን ላይ ስትጠይቃቸው የማይመልሱ ሰዎች አይባልም የሚሉ ሰዎች ማለት አሁን ስትጠይቃቸው أين الله ብለህ ብጠይቃቸው ምንድን ነው የሚሉት? لا يقال أين لمن عين العين ነው። እንደዚህ አይነት ንግግር አላቸው። በቃ ፍልስፍና قاله علي እያሉ መውዱዕ ቅጥፈት ያወራሉ። እንደዚህ የሚያወራሉ ሰዎች እንደዚህ የሚሉ ሰዎች እንደዚህ አይነት ጥያቄ መጠየቃቸው አስገራሚ ነው። ሲቀጥል ግን أين الله ሲሉ አላህ ማለት አርሽን ከመፍጠሩ በፊት የት ነበር ማለት أين الله قبل خلق العرش ነው በቃ ጥያቄ أين። ስለዚህ ምንድነው እየፈለጉ ያሉት? ቦታ ነው። ቦታ ነው እየጠየቁ ያሉት። ስለዚህ እየጠየቁ ያሉት በመጀመሪያ ደረጃ ቦታን ከሆነ ቦታ ማለት ምን ማለት መረዳት መቻል አለ። ቦታ የሚባለው ነገር አሁን ቦታ መክሉቅ ነው እንትን ጊዜ ምናምን መክሉቅ ነው ሲባል ማለት የሆነ ሂሲ የሆነ ነገር ራሱን የቻለ መክሉቅ እየተፈለገበት ነው ወይስ ከፍጡራን አንጻር የሚነገር ነገር ነው? እነዚህን ነገር መለየት አለብን። ያው ኺላፍ ቢኖርበት እነሱ በብዛት ውሃ ነው የሚሉት፣ ችግር የለውም ውሃ እንበልና እንስማ። ስለዚህ ውሃ ቀብለል መካን ነው ወይስ ባዕደል መካን ነው የተፈጠረው? ከመካን በፊት ነው፣ ያው መካን መክሉቅ ነው። ስለዚህ ከመካን ከቦታ በፊት ነው የተፈጠረው ወይስ ከቦታ በኋላ? አይ የመጀመሪያው እሱ ነው። ስለዚህ ከቦታ በፊት ነው ከተባለ ውሃ ምንድነው? موجود بلا مكان ነው ውሃ። ስለዚህ ይሄ ምንድነው ማመሳሰል አይዝባችሁም ወይ? አይ እንደዛ እኮ ማለት አይደለም። ራሱ ውሃው መፈጠሩ ራሱ ውሃ የሚይዘው ነገር ያ ነገር ነው ቦታ የሚባለው ሲባል፣ ስለዚህ ፍጡሩን ነው አንተ ቦታ እያልክ ያለው ማለት ነው። ፍጡር ለፍጡር የተሰጠ ስያሜ ነው። ስለዚህ ፍጡር ነገር ከሚይዘው ነገር አንጻር ያን ነገር ከተናገርክ፣ ስለዚህ አላህ ሱብሓነሁ ወተዓላ ከፍጡር በፊት ነበረ ነው። ከፍጡር በፊት ነበረ። ከዛ ላይ ፈጠራቸው። ከፈጠረ በኋላ ደግሞ ሁሉንም በታች ነው ያደረጋቸው እንጂ ከላይ አላደረገም። ስለዚህ ምንድነው ጥያቄው ራሱ አስለን ሲጀመር ጥያቄው እንኳን ስህተት ነው። የሆነ የታሰበበት ሳይሆን በእነሱ ቤት ምንድነው ይሄ እንትን ተሟጋችን አፍ ለማዘጋት አይነት የሚጠይቁት ጥያቄ ነው። ስለዚህ ይሄ ጥያቄው በመሰረቱ ስህተት ነው። Logically ጥያቄው ትክክል አይደለም። እንደ ሸሪዓን ደግሞ ስንመልስ እንደዚህ አይነት ጥያቄ አይጠየቅም። አንድም ሰሓቦች አልጠየቁም፣ ቢድዒ ይሆናል። ሁለተኛ ደግሞ አናቅም። በአላህ ላይ የምንናገረው ሁልጊዜ ስለምናውቀው ነገር አላህ ሱብሓነሁ ወተዓላ አርሽን ከመፍጠሩ በፊት ምንድን ነበረ፣ የት ነበረ የሚል ቁርአን ሐዲስ የለም። ለምንድን ነው እንደዚህ የምንጠይቀው? ምክንያቱም የምናወራው ስለማን ነው? ስለ አላህ ነው። ስለ አላህ ስንናገር አላህ በተናገረው ንግግር ወይም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተናገሩት ንግግር ላይ ብቻ ነው የምናውቀው። ምክንያቱም ከዛ ውጪ ስለ አላህ የምንደርስበት አማራጭ የለም። አላየነውም፣ አምሳያ የለውም። ስለዚህ ያለን ነገር ታማኝ መረጃ የሚነግረንን መቀበልና መቀበል ብቻ ነው። ስለዚህ በዚህ ላይ እንቆማለን እና ጥያቄው በመሰረቱ ስህተት ነው እና ይሄ ተገዩር ያመጣል ምናምን ይሄ ዛዕም ነው። ልክ ኢማሙ ጠበሪ እንደሚገልጹት ማለት ነው። እንትን ሱረቱል በቀራ ላይ ነው ሲፈስሩት።
አንድ ሰው በዛዕሙ ለምን استوى የሚለውን بمعنى علا وارتفع ላለመቀበል፣ ከዓርሽ በላይ ነው የሚለውን ላለመቀበል ሲል ምን አይነት ህሳብ ያመጣል? Okay፣ አሃ ከዓርሽ በላይ ከፍ አለ ሲባል መጀመሪያ ታች ነበረ እንዴ ምናምን አይነት ህሳቤ ማለት ነው። እንደዚህ አይነት ህሳቤ زعم ነው የሚባለው። ይህን ነገር አያስይዝም አስለን። ሲጀመር አላህ ሱብሓነሁ ወተዓላ ከዓርሽ በላይ ሆነ ማለት መጀመሪያ ከዓርሽ በታች ነበረ ማለትን አያስይዝም። ይሄ የተሳሳተ መፍሁም ነው። አላህ ከዓርሽ በላይ ሆነ ማለት ሁሉም እሱ ከእርሱ ከሁሉ ነገር በላይ ነው። በቃ በስልጣኑም ይሁን በሁሉም በዛቱም ከሁሉ ነገር በላይ ነው ማለት ነው እንጂ መጀመሪያ ከዓርሽ በታች ነበረ ከዛ ላይ ወደ እየተቋረጥኩ ነው። እሺ አበዛው። እሺ።
ሳላ ቀጥል፣ ቀጥል፣ ሳላ ቀጥል፣ ቀጥል። ሰው ገብቶ ነው።
እሺ የሚገባ ጥያቄ ካላችሁ አቆማለሁ። እና መጀመሪያ እንትን ከታች ነበረ ከዛ ከላይ ሆናል። ይሄ زعم ነው። ለዚህ ነው ተመሳሳይ ማንኛውንም እንደዚህ አይነት ቃል ለምሳሌ استولى ብለን እንደነሱ እንደሚሉት ተቆጣጠረ ካለን አርሽን ተቆጣጠረ በእነሱ ማለት ነው። ثم ነው። ከዛ ላይ መጀመሪያ አልተቆጣጠረም ነበር ከዛ ተቆጣጠረ ማለት ነው። أدبر ብለን መጀመሪያ እንትን ተድቢር አላደረገም ነበር ከዛ ላይ ነው ተድቢር ያደረገ ወደዛ ይዞረው እንደዛ ነው ወደሱ አቅጣጫ ነው። ለእያንዳንዱ ለሚያመጡት ነገር እንደዚህ አይነት ጥያቄ መጠየቅ ይቻላል። كما قاله ኢማሙ ጣባሪ፣ ኢማሙ ጣባሪ ልክ እንዳሉት ማለት ነው። ማንኛውንም ሙግት ማንኛውም زعم ቢያመጣ ሙግት ማለት ያለ ማስረጃ በቃ ዝም ብሎ የሚፈጠር ወሬ ነው። ማንኛውንም ነገር ቢያመጣ በዛ ንግግር ላይ መልስ ይሰጧል እና ይሄ زعم ነው። بارك الله فيكم። ቀጥሉ።
ኋላ ላይ ሰላም አለይኩም።
ወአለይኩም አሰላም ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ።
ማን ነው?
አለን አለን። ማን ነው ሰውየው?
እ?
ሰውየው ማን ነው? የለጠፍከው ሰውዬ?
ምን ነው ተቆጣችሁ? እዛ
ኧረ አልተቆጡም፣ እየጠየቅኩ ነው። እሺ ፈገግ ብዬ እየጠየቅኩ ነው። አብሽር አብሽር። ሰውየው ማን ነው?
እሱም ያደርግልሃል።
ለማወቅ ነው፣ ለማወቅ ነው፣ ለማወቅ ነው። እሺ በቃ ቀጥል ቀጥል። እሺ ቀጥል።
ሶርፍ ቀርታችኋል እንዴ? አረብያ?
አይ ገና ገና እየሞካከርን ነው። ያ ሼክ ሊያስቀሩን ነው።
ኧረ አይደለም።
እ
استوى የምትለው ቃል በስንት ቋንቋ ነው የምትመጣው?
በስንት ትመጣለች? እና ከሰርፍ ጋር ምን አገናኘው? استوى ማለት ብዙ ቃላት መምጣቱ ከሰርፍ ጋር ልታሳርፈው ነው? አልገባኝም። ከሰርፍ ጋር ምን አገናኘው?
ኧረ አይደለም። ኧረ አይደለም።
እና አይ ሰርፍ ቀርታችኋል ካልኩ በኋላ ይሄን ነገር አመጣ። ከሰርፍ ጋር ምን አገናኘው?
አይደለም።
እ
ማለት አሁን በአረብኛ ቋንቋ ቀርታችሁ ከሆነ استوى የምትለው በ استولى استوى የምትለው በ استولى ትመጣለች ብዬ ነው።
ይሄ ቋንቋ ምን ላይ ነው ያገኘው? እሺ በጣም አሪፍ። ምን ላይ ነው ያገኘው? እስቲ ቁርአን ላይ ነው ሐዲስ ላይ ነው ወይስ ከቁርአንና ከሐዲስ በፊት በነበሩ ግጥሞች ላይ استوى بمعنى استولى? እስቲ ያለ አምጣ እስቲ፣ እንደዛ ብሎ የተረጎመ አምጣ እስቲ። ወይም ደግሞ አረቦች የተጠቀሙበት ቦታ የቱ ጋር ነው?
ቋንቋ ነው ማውራት። በቋንቋ ማውራት።
አዎ ቋንቋ ነው እየጠየቅ ጎበዝ። እኔም ቋንቋ ነው እየጠየቅኩ ያሉት። እኔም ቋንቋ ነው እየጠየቅኩ ያሉት። አንድ ማዕና በዚህ ማዕና ይመጣል ስትል ማስረጃህ ሊሆን የሚችለው ቁርአን፣ ሐዲስ ወይም ደግሞ ቀደምት ሽዒሮች ካሉ አምጣና አዎ ይመጣ ይችላል እንላለን። ችግር የለውም እኮ ከመጣ ችግር የለውም። ግን እዚህ ቦታ የገባበት ቤት በልኩ ነው ብለን እናየዋለን። እሱ የሚያስደነግጥ ነገር እኮ አይደለም።
ይመጣል ወይስ አይመጣም ነው ነው። ይመጣል ወይስ አይመጣም?
Okay ጥያቄ ነው ታዲያ። ጥያቄና መደምደሚያ አራት ነጥብ እኮ ነው ያደረከው። ጥያቄ ምልክት አድርግበታ ታዲያ ጥያቄ። እሺ፣ ለማንኛውም ይመጣል የሚሉ አሉ፣ ግን ግልጽ የሆነ ማስረጃ የለም በአረቦች ቋንቋ እንደማይመጣም። እሺ mute አድርግ። ማን ነበረ? ኢብኑ አረቢ ነው አይደል? ኢብኑል አረቢ ሳይሆን ኢብኑ አረቢ የቋንቋ ምሁሩ በዚህ ጉዳይ ላይ ጃህም ነው ማን ነው ጠይቆት እንደዚህ አይመጣም ወይ ብሎ ሲጠይቆት በጣም ነው የተቆጣው። استولى የሚባለው ነገር ሁልጊዜ بعد الغلبة ከማሸነፍ በኋላ የሚመጣ ነገር ነው እና አላህ ሱብሓነሁ ወተዓላ ደግሞ لا غالب له፣ ለሱ አሸናፊ የለው። እሱ የሆነ የሚፎካከረው የሆነ ተፎካክሮ የሚያሸንፈው አካል የለም። ስለዚህ استوى الرحمن على استوى የሚለውም بمعنى استولى ብሎ መተርጎም የለም። አንደኛ بعلى ነው የተዓዳው። ስለዚህ በ على ሲያዳ علا وارتفع ነው በቋንቋ ደረጃ የሚያስይዝ። ሁለተኛ እንደዚህ በዚህ ማዕና ሊመጣ ይችላል ብሎ የሚናገሩ አሉ። ኧረ
ስማኝ።
ስማኝማ።
እሺ፣ እየተቆጣ
علا وارتفع ብሎ ማለት ትርጉሙ ምንድን ነው?
እኮ ስማ ታዲያ ትቆጣለህ።
ኧረ አልተቆጣሁም፣ ጥያቄ ነው። علا وارتفع የሚለው
علا وارتفع ማለት ከፍ አለ ማለት፣ ارتفع علا ከፍ አለ፣ صعد በዚህ استقر በዚህ በአራቱ ማና መጥቷል። ከሰለፎች علا وارتفع ማለት ከፍ አለ ማለት
ከፍ አለ በምኑ?
በምኑ በቀጥል አዎ፣ ጥያቄው ነው አላህ ነው። በምኑ ማለት ምን ማለት ነው? በምኑ ስትል ምን ፈልግ ማን ነው ከፍ ያለው? በመጀመሪያ ማን ነው ከፍ ያለው?
በምኑ ማለት
ይቀር አዎ፣ ጥያቄ ስህተት ነው። አሁን አንተ ለምሳሌ
በምኑ ነው ከፍ ያለው? ከፍ አለ አላህ ከፍ አለ ስትል በምኑ ነው ከፍ ያለው?
አላህ ነው ከፍ ያለው። በምኑ ይባላል?
በሁሉ ነገሩ ከፍ ያለ ጌታ ነው።
ቆይ ቆይ፣ አይ አስለን ስለ ድርግ አፏን ቆይ ቆይ ሙባረክ፣ ስለ ድርጊት ሲወራ እንደዚህ ነጥለህ ያለ ደሊል በምኑ ብለህ ለምን ትጠይቃለህ?
በሁሉ ነገሩ።
ለምሳሌ አንተ እየተናገርክ ነው አይደለ? ሳዳም በምኑ ነው የተናገረው ተብሎ ይጠየቃል? አይጠየቅም።
አፉ በለኝ ሰላም አፉ በለኝ አቋረጥኩ።
ሳዳም መጣ፣ በምኑ ነው የመጣው? እንደዚህ ጥያቄ ወአለይኩም ሰላም።
እንትን ይበል መጀመሪያ ይመንና ወደዛኛው እንሂድ።
ቀጥል እንግዲህ።
استوى የሚለው ወይ استولى ከ على ጋር አብሮ ሲመጣ እንትን وعليكم السلام። ቁርአን መረጃ እንደሌለ፣ ሐዲስ መረጃ እንደሌለ፣ ሽዕር መረጃ እንደሌለ ይመንና
አዳምጠኝ አዳምጡኝ እስኪ አንድ ሰው ጋር ላውራ።
እሺ አትቆ ሳዳም ሳዳም
ዝም በል
አንድ ሰው ጋር ላውራ። تلك الرسل فضلنا بعضهم على بعض، على بعض ስል على የሚለው በምንድን ነው የሚመጣው?
ነው የምናወራው? እባክህ ዝም በል አታበላሽ።
ኧረ እባክህ ይሄ ስለ حرف جر ኧረ
ቁርአን አትሰባብር። ቀጥል። በዚህ ይመንና ወደ ቀጣዩ
አባዬ አንደኛ حرف جر ና ቆይ ተረጋጋ።
እኔ አልተቆጣሁም።
ይኸውልህ በመጀመሪያ حرف جر على ና على ፊዕሉን መለየት መቻል አለብህ። استوى على العرش ሲባል علا وارتفع ስንል እዛ ፊዕሉን ነው ከፍ አለ የሚለውን ነው የፈለግነው እንጂ على حرف جر ን አይደለም። ሁለቱን ቢያንስ ለዩ። አንዳንድ ጊዜ ዝም ብለህ የተሰጣችሁን ብቻ አታሉ። አሁን አንተ بعضهم على بعض
ቁርአን በቁርአን ይፈሰራል። ማወቅ ያለባችሁ ነገር ማለት ነው። ቁርአን
ኧረ ቢስሚላህ ቆይ ጠያቂ ነህ አባ ጠያቂ ነህ ወይስ ተሟጋች ነህ?
አላህ ከፍ አለ ብላችሁ ለምን አተውም? እንደ ሰለፎቹ ለምን ብዛት ትላላችሁ እናንተ?
ወይኔ ቢስሚላህ ጠያቂ ነህ ሞጋች ነህ? በመጀመሪያ ደረጃ
ተሟጋች አይደለሁም።
ታዲያ mute አድርግና በቃ ጠየቅ አይደለ? መጀመሪያ ደረጃ ስማ። በመጀመሪያ ደረጃ እናንተ ስላስቸገራችሁን እኮ እኛ እኮ
ባለፈው አንድ ሙሪድ ነው ሙራድ ጋር እየተወያየሁት ማለት ነው። አወጣኝና ራሱ ወጣ አለኝ።
እሺ mute አድርግ በቃ አሁን ተው፣ ታሪኩን ተውና mute አድርግና ስማ። በመጀመሪያ ደረጃ ለምን بذاته እንደምንል ልነግርህ ነው። በደንብ አንድ ጊዜ mute አድርግ እሺ ሳዳምዬ። ከዛ ላይ ደግሞ ትጠይቃለህ ያልገባን
على وارتفع እኛ ምን እንላለን? አሽዓሪዎች እኛ ሱፊ እኛ ሙስሊሞች ምን እንላለን? على وارتفع።
እሺ mute አድርግ ጎበዝ ማሻአላ ትላላችሁ እንዴ? ጎበዝ ጎበዝ ማሻአላ። እሺ አሁን mute አድርግ፣ አንዴ mute አድርግ። እሺ
እንላለን على وارتفع እንላለን።
እሺ ቆይ استوى بمعنى استولى ይመጣል ወይስ አይመጣም? አንተ استوى بمعنى استولى ይመጣል ያልከው የትኛው ቋንቋ የት አለ?
ይመጣል።
መረጃ ስጠኝ እስኪ ማስረጃ።
ሙክታር ክፈት። ምስባሁን ሙኒር አለ እንዴ አንተ ጋር?
ማን ነው ጸሐፊ?
ምስባሁል ሙኒር አለ እንዴ ክታብ አንተ ጋር ምስባሁል ሙኒር?
አይደል ሳዳም፣ በመጀመሪያ ደረጃ እንደዚህ በዚህ ማዕና ይመጣል ስትል ወይ ከቁርአን ወይ ከሐዲስ ወይ ደግሞ ከቀደምት ሽዕሮች ነው ማምጣት ያለብህ እንጂ ማን ዝም ብላ ማን ነው ሚስባሁል ሙኒር?
ከቁርአን ልስጥልህ ከቁርአን።
አሁን እሺ አዎ አምጣ እስኪ استوى بمعنى استولى አምጣ እስኪ። አላህ ያርገው።
قل هل يستوي الذين يعلمون والذين لا يعلمون ፈስርልኝ።
አልገባኝ። هل ይስተካከላሉ እንዴ እነዚህ የሚያውቁትና የማያውቁት ይላል።
ይስተካከላሉ ስል ምንድን ነው?
አሁን አንዱ ከአንዱ እኩል አይሆንም ማለት ነው።
ይስተካከላሉ ማለት
አንዱ ከአንዱ
አንዱ እኩል አይሆንም ማለት አንዱ አንደኛ ላይ ከፍዳቱ ይበላለጣል ስል አንዱ በዛቱ አንዱ ይበልጣል ማለት ነው።
አንተ ስተው ይህ ልጅ mute አድርገው
አይውላ ትበላጣ አንዱ በዛቱ አንዱ ይበልጣል ማለት ነው እንዴ?
ቆይ ቆይ፣ ኧረ ቢስሚላህ አላህ ያርጋቦ።
አንድ ጊዜ በቃ mute አድርገሽ አላፊ አድርገህ ጥያቄው እንኳን ሳይገባ በመጀመሪያ ደረጃ የለ ሳዳም አይ Mute አድርግ አንተ፣ mute አድርግና በመጀመሪያ ደረጃ ኧረ ቢስሚላ ላስወጣው ነው በቃ ይልሽ ተነስ ነው እንዴ?
ጉር ነው።
አላፊ አድርግ እና ጤነኛ ስትሆን ተመለስ። ጥያቄ በመጀመሪያ ደረጃ ጥያቄው ምንድን ነው የሚለውን ነገር بمعنى استولى እኛ استوى ሁልጊዜ علا وارتفع በሚል معنى ይመጣል ብሎ ይተናገራል። استولى እዚህ ጋር الرحمن استوى ግን بمعنى علا وارتفع ነው እዚህ ጋር አለ። በተለይ ከ علا ጋር ሲተዓዳ በ علا ሲሻገር ማለት ሲተዓዳ አረብኛ እንደ አማርኛው ነው እያወራን አፍወን። استوى بما فعل لازم ነው፣ በራሱ فعل لازم ነው። لازم ማለት በራሱ የማይሻገር ነው። ስለዚህ ለማሻገር በምንድን ነው? በ حرف ይሻገራል። በ حرف جر ኦች ይሻገራል። የዛን ጊዜ በ علا ከተሻገረ ግን ምናልባት የማወራው ነገር ይገባችኋል ብዬ ተስፋ አደርጋለሁ። እና በ علا ከተሻገረ ማዕናው ምንድን ነው? علا وارتفع። ሳይሻገር ከመጣስ ምንድን ነው ማዕናው? አሁን ባመጣው هل يستوي الذين يعلمون والذين لا يعلمون እዚህ ጋር ታዲያ علا ምናምን ገባ? አይ አልገባም። ስለዚህ ምንድን ነው ይስተካከላሉ፣ ይስተካከላሉ። فلما استويت على الجودي ነው የሚለው ቁርአኑ እንዳላበላሽ ምንድን ነው በተራራው ላይ በተረጋጋች ጊዜ ማለት በተደላደለች ጊዜ አይ ቢያንስ استقر የሚለው معنى እንደዚህ ማምጣት ትችላለህ። استوى ን ግን استوى ተብሎ በላይ ደግሞ በ علا ተሻግሮ ተቆጣጠረ በሚል معنى ከቁርአን ከሐዲስ ይህን ደግሞ ወይም ደግሞ ከሺዕር ቀደምት ሺዕሮች ይሄ አረብኛ ቋንቋ ከአጀሞች ቋንቋ ጋር ከመቀላቀሉ በፊት የነበረ ግጥም አምጡ። ከዛ ላይ ሊመጣ ይችላል። ካመጣችሁ እኮ ችግር ሊመጣ ይችላል፣ እንቀበላለን። ከዛስ እዚህ ቦታ ያለው معنى ምንድን ነው? ለምሳሌ በዚህ معنى በ استولى معنى ይመጣል ካሉ ሰዎች መካከል ኢማሙ ጠበሪ ናቸው። استوى بمعنى استولى ይመጣል ብለው ተፍሲር ጠበሪ ላይ አስቀምጠውታል። أصلا እኔ እየተቀበልኳቸው አይደለም በዚህ معنى ግን እሳቸውን እንኳን ብንቀበል እዚህ ቦታ ግን ثم استوى على العرش ወይም ደግሞ إلى السماء ثم استوى إلى السماء በሚለው ግን أولى المعنى ብለው ያመጡት معنى ምንድነው? علا وارتفع ነው። እንዲህ አንድ ሰው استولى ንም علا وارتفع ንም እቀበላለሁ እንዴት ይላል? ሁለት ተቃራኒ ትርጉሞችን እንዴት እቀበላለሁ? እና በአስተውሉ ነው ለአላህ ብላችሁ አስተውሉ። የምታመጡትን ነገር የሆነ ነገር ስታመጡ ሞግቱ። የሆነች ቦታ የሆነች ቃል አለች ማለት ሁሉም ቦታ በዛ መልኩ ይፈጠራል ማለት አይደለም። ስለዚህ ይህን ነገር ያወቀ ሰው በዚህ معنى ይመጣል ብሎ የሚያውቅ ሰው አሁን እኮ ወላሂ እነዚህ ሰዎች ችግራቸው ምንድነው? የተነገራቸውን ብቻ ስለሚያመጡ ምን ማለት በሌላ معنى ይመጣል ማለት ሁሉም ቦታ ተመሳሳይ معنى አይኖረውም ማለት ነው። ስለዚህ እንደገባበት ቦታ ምንድነው ማዕናው ብለን እንረዳለን ማለት ነው። አይን የሚለው ለምሳሌ አይን የሚለው እቺ ምንጩን የሚፈልቀውን ውሃ አይን ተብሎ ይጠራል። የሰው ልጅም አይን አይን ይባላል። ስለዚህ አይን አንድ ቦታ ውሃን ለማመልከት ከመጣ አሁን شربت من العين አልኩ። እዚህ ጋር ከአይን ከሰው ልጅ አይን ነው ጠጣው ማለት ነው አይደለም። አይን በዚህ ቦታ የመጣው ምንድን ነው? نظرت إلى عينه አልኩ። ለምሳሌ አየው ወደ አይኑ አየው ካልኩ የፊቱ ስለዚህ ስለ አይኑ ነው እያወራ ያለው። ስለዚህ የትኛው ተመሳሳይ የተለያየ ትርጉም አላቸው ማለት ሁሉም ቦታ ሲመጣ የፈለግኩትን ትርጉም ወስዳለሁ ማለት አይደለም። እንዳገባቡ የትኛው ትርጉም ነው እዚህ ቦታ የሚመጣው ነው የሚባል። እናስተውለው። ወላሂ ለአላህ ብላችሁ የተነገራችሁን የተሰጣችሁን ብቻ ዝም ብላችሁ ይዛችሁ መጣችሁ። ይሄ parrot ነው፣ በቀቀን ሆናችሁ ማለት ነው። በቃ ይሞሏችኋል፣ መታችሁ እሱን ብቻ ተፍታችሁ መሄድ ነው። ይሄ እውቀት አይደለም። እናንተንም ጃሂል ነው የሚያደርጓችሁ፣ የሚያስተምሯችሁ በቃ ክርክር ነው። እንደዚህ ካሏችሁ እንደዚህ መልሱላችሁ፣ እንደዚህ ቦታ እንደዚህ ይመጣል። ይሄ እውቀት አይደለም። አያችሁ፣ ገደቧችሁ እነሱ በቃ ለእናንተ እናንተ መጠቀሚያ ነው ያደርጓችሁ፣ መከራከሪያ ነው ያደርጓችሁ። እናንተን ዝም ብሎ ፈቶ መልቀቅ ነው። አረ አቅል አላችሁ፣ አቅላችሁን ተጠቀሙ። ሱብሃንአላህ። ስለዚህ الرحمن على العرش استوى علا وارتفع أصلا بذاته ምናምን ማለት አይጠበቅብንም። ስለማን ነው የምናወራው? ስለ አላህ ነው። ማን ነው ከፍ ያለው? አላህ ነው። بذاته ማለት እኮ توضيح الواضحات እኮ ግልጽ የሆነውን ነገር የበለጠ توضيح ለማለት ለምንድን ነው እንደዚህ የሚባለው? አሁን እንደናንተ አይነቶች ሙብተዲዕ ስለመጡ ለምሳሌ በሰሐቦች ዘመን መጀመሪያ በታቢዮችም ዘመን القرآن كلام الله ነው እንጂ غير مخلوق የሚባለው ነገር አይታወቅም አይባልም ነበር። በቃ ቁርአን كلام الله كلام الله። በእነ ኢማሙ አህመድ ዘመንስ ምን መጣ? አይ ቁርአን مخلوق ነው የሚሉ ሰዎች በዙ፣ ሙብተዲዖች በዙ። ከዛ ላይ እነ ኢማሙ አህመድ እና አምሳዮቻቸው ምን ማለት ጀመሩ? القرآن كلام الله غير مخلوق የሚለውን ጨመሩ። ለምን? ይሄ ቢድዓ ስለመጣ። ዛሬ ላይም እንደዚህ የሚባሉ ቀደምት ሰለፎች ከሰለፎችም አሉ። እነ ኢማሙ ዳሪሚ እኮ ይሄን ነገር ተናግሮ ከምን አንፃር ሰው ይረዳው ነው። በአላህ ከአርሽ በላይ ይበቃ ይገባቸዋል። ስለ አላህ ነው የሚወራው፣ በዛቱ እንደሆነ ይታወቃል። ምንም ነገር ማብራሪያም በምኑ ምናምን ተብሎ አይጠየቅም። በምኑ ምናምን ብለህ የምትጠይቀው ማስረጃ ካለ፣ ኧረ አይ ስለ ዛቱ አይደለም የሚያወራው የሚል ማስረጃ፣ ግልጽ የሆነ ማስረጃ ካለ ታመጣና ይኸው እንደዚህ ነው። وهو معكم أينما كنتم፣ እሱ ከእናንተ ጋር ነው የትም ብትሆኑ ሲል ማስረጃ አለ። وهو السميع البصير ቀጥሎ ይነግራል። ሰለፎችን በዚህ አስተምሮታል። የቁርአንና የሐዲስ ሒስዩ ተጨባጭ ሁሉ ነገር الرحمن على العرش استوى የሚለው ሌሎችም የቁርአንና የሐዲስ እንትኖች ይሄን ነገር وهو معكم أينما كنتم ከእናንተ ጋር ነው አብሮ ሲል በዛቱ እንዳልሆነ ይነግረናል። ማስረጃ አለ፣ ከሰለፎች አለ፣ ከቁርአን ከሐዲስ አለ። እራው እዛው ቁርአኑ ያብራራል። ምን ማዕና እየሰጠን ነው? وهو العليم እያለ وهو معكم أينما كنتم وهو السميع العليم ይላል። እሱ ሰሚና አዋቂ ነው። እሱ ምንድን ነው? إنني معكما أسمع وأرى፣ እኔ ከእናንተ ጋር ነኝ እሰማለሁ ያለው እያለ እዛው ያብራራልሃል ቁርአን ሐዲሶችም ያብራራል። እነዚህ ነገራቶች ትረዳል። ስለዚህ እንደዚህ ከሆነ እንደዚህ ነው ማለት አንተ ግን الرحمن على العرش استوى አላህ ከዓርሽ በላይ ነው ብሎ ዓርሽን ከስሶ ከመጣ በኋላ አይ እንደ በዚህ ነው በዚህ ነው ብለህ የምትናገረው ማን ነው? ከየት አመጣ? በአላህ ላይ ያለ እውቀት ትናገራለህ? ሱብሃንአላህ። አትፈራም? አላህን አትፈራም? በአላህ ያለ እውቀት ትናገራለህ? ማስረጃ አምጣ፣ እኛም እንቀበል። ግን በቃ ሐዲሱ ቁርአኑ ሁሉም ያመለክት አላህ ከዓርሽ በላይ እንደሆነ ነው። ማንን ልከት? ሰለፎች በዚህ ተረዱ። علا وارتفع ብለው ፈሱ። አንድም ከሰለፎች አንድም من الصحابة من التابعين أتباع التابعين ማን ነው እስቲ استولى ብሎ የተረጉም የለም። እና ኬት አንተ ያመጣውን ፍልስፍና እኔ ልከተል እና እንደው አስተውል። ስለዚህ በቃ ጥያቄ ካላችሁ በስርዓት ጠይቁ። ይሄ ምንድን ነው? علا وارتفع ምን ማለት ነው? በዛቱ ነው። አንተ በነገራችን أصلا አንድ ሰው መጥቶ በዛቱ ነው ወይስ በዛቱ የሚለውን አምጣ ማስረጃ ብሎ መጠየቅ አይችልም። أصلا መጠየቅ አይችልም። ምክንያቱም አስሉ ምንድን ነው? አንድ ስለ አንድ አካል ድርጊት ስትናገር በቃ ራሱ አደረገው ነው። ለምሳሌ ምሳሌ ልስጣችሁ። ሰላመዲን በላ ተባለ። በምኑ ነው የበላው ተብለ ጠይቃለን። ማን ነው የበላው አለ በዛቱ ነው። በቃ የበላበት ሲወጣ ምን ነው የፈለገው? በእጁ ነው የበላው ምናምን እንዲባል ነው የፈለገው። ሰላመዲን መጣ፣ በምኑ ነው የመጣው ይባላል። ማለት በምኑ እነሱ እንደሚሉት ማለት በእውቀቱ ነው የመጣው፣ በቁድራ ነው የመጣው፣ እንደዛ ይጠየቃል። ማን የመጣው? ሰላመዲን ራሱ ነፍሱ ቢዛት የራሱ ነው የመጣው ማለት ነው። ሰላመዲን መጣ ከተባለ ሰላመዲን ወደ ተራራ ወጣ ከተባለ በምኑ ነው የወጣው ይባላል። ሰላመዲን ከጠራ በላይ ሆነ፣ በምኑ ነው የወጣ? ከምኑ ነው በላይ ሆነ? በእውቀቱ ነው ከጠራ በላይ ሆነ ይባል አይባልም። أصلا አይባልም። ስለዚህ ሁልጊዜ ማስረጃ ማምጣት ያለበት ሰው ማስረጃ ማምጣት ያለበት አስሉን የሚቃረን ሰው ነው። አስሉ ስለዛት ነው። በቃ ስለ አላህ ስታወራ ስለዛ ስለ ራሱ ስለ አላህ እያወራ ነው። ከዚህ በተቃራኒ ግን ከዛቱ ውጪ ከራሱ ውጪ ስለ ባህሪው ብቻ ነው የሚያወራው ካለ ማስረጃ አምጡ። እናንተ እኮ ነው ማምጣት ያለባችሁ። እኔ ማስረጃ ማን ማምጣት እንደ አንድ ነገር ላስተምር፣ አንድ ነገር ማወቅ አለባችሁ። منهج التلقي والاستدلال የሚባል ነገር አለ። እንዴት ነው ደሊል የምትቀበለው? እንዴት ነው ደሊል የምታደርገው? ማን ነው ደሊል ማምጣት ያለበት? ማን ነው ደሊል ማምጣት የሌለበት የሚለው ነገር ማወቅ መቻል አለበት። ቅሩ፣ ተማሩ። ሐቂቀት ይሄን ነገር ሳታውቁ ነው ለካ ዝም ብላችሁ መጣችሁ የምትፈራገጡ። አረ ቢስሚላህ ወላሂ በዛው አፉ ተመሰልኩኝ። ሙሪዲ አፉ በልኝ እንግዲህ።
ሰላም አለይኩም።
ወአለይኩም አሰላም ነው።
ቢስሚላህ። እኔ እንደሚመስለኝ ከሆነ እንትን ቁርአኑን አለማወቅ ነው ይመስለኝ። የሆነ በክርክሩ ራሱ የመጣ ያለው ከመቅራታቸው የተነሳ አይደለም።
ቁርአኑን ብቻ ምንም ቁርአኑንም ሐዲሱንም
ማለት ቅድም አሁን አንድ መሐመድ የሚባል ልጅ ሊከራከረን ገብቶ ነበር እና አርሽ የሚባል ስፍራ አለ ወይስ የለም የሚል ጥያቄ ነው ያመጣው። እና ወንድማችን አቡበከር አሁን ወጣ መሰለኝ። እሱ ራሱ የቡኻሪን ቅድም ከፍቶ የነበረውን ኪታብ ከፍቶ አሳይቶት ነበር። ከቁርአን አመጣንለት፣ ምንም ሊቀበል አልቻለም። እነሱ የማወቅ እና ቁርአን ቅራን ያልነው ሌላ ነገር ምንም ያለው ነገር የለም። ቁርአን ቅራና እወቅ ነው። የነሱ አሁን ቁርአኑን ራሱ በጥልቀት የሚያውቁ አይመስለኝም። ምክንያቱም እርስ በራስ የጻፉት ኪታብ ይኖራል ብዬ ነው የማስበው። የሆነ ለራሳቸው ለብቻ የሆነ የወረደላቸው ወህይ አለ ወይስ? እኔ ሁል ጥያቄ የሚሆንብኝ ነገር ለእነሱ ለብቻ የወረደ ወህይ አለ እንዴ?
ይመስላል። ትክክል ይመስላል። ልክ ነው።
እኔ ከየት እንደሚያመጡት አላውቅም።
ወላሂ እንደዛ ነው ይመስላል።
ቁርአን የለ፣ ሐዲስ የለ ይመስላል፣ ይፈላሰፋል። ያው እንግዲህ
ማስረጃ አለኝ ይላል። ማስረጃ አለኝ አለ። ማስረጃ ሲባል እልም ብሎ ይጠፋል።
አይ ዝም ብሎ ነው።
በቀን ሲያቅተንማ በቃ ጠበቅን ነው።
እምነታቸውን የለም። ብዙ ጊዜ አህባሾች እምነታቸው የሚመሰርቱት ምንድነው? በተቃውሞ ላይ ነው። እምነት በተቃውሞ ላይ የሚመሰረት፣ እምነት በመረጃ ላይ ነው የሚመሰረተው። አንተ መረጃ ኖሮህ በዛ ከመረጃህን በተቃራኒ የቆመን ሰው ነው የምትቃወመው እንጂ አንተ እምነትህን በተቃውሞ አትመሰርትም። እነሱ እኮ እንደዚህ ካሉ እንደዚህ ነው፣ እንደዚህ ካሉ ይሄ ስህተት ነው፣ ስለዚህ የኔ እምነት ትክክል ነው የሚባል ነገር የለም። የኔ እምነት ስህተት መሆኑ የአንተን እምነት ትክክል አያደርገውም። ባይሆን ምንድነው የኔ ትክክል መሆኑ ግን የአንተን ስህተት ያደርገዋል። በጣም ልዩነቱን በደንብ ማወቅ አለባቸው። የአንድ ነገር ስህተት መሆኑ፣ እኔ ጋር ያለው ነገር ስህተት መሆኑ የሌላ ተቃራኒ የኔን ተቃራኒ ትክክል አያደርገው። ምክንያቱም ስህተት የሚባለው ውሸት የሚባለው ነገር ከአንድ በላይ ሊሆን ይችላል፣ በጣም ብዙ ሊሆን ይችላል። እውነት ግን አንድ ብቻ ናት። ስለዚህ እኔ ጋር ያለ ነገር እውነት ከሆነ ከኔ ውጭ ያለ እኔ የሚቃረን ነገር ሁሉ ስህተት ነው ማለት ነው። ስለዚህ ሁልጊዜ ሰው እሱ ጋር ያለውን እውነት ማሳየት ነው ያለበት እንጂ ሌላው ጋር ያለውን ስህተት ለማሳየት አይደለም ቅድሚያ መሄድ ያለበት። መጀመሪያ ምንድን ነው እሱ ጋር ያለውን፣ እኔ ለምሳሌ መጀመሪያ እኔ ጋር ያለውን እውነት አሳይና ከዛ ላይ የኔ እውነት መሆኑ በራሱ የሌላውን ስህተት ያጋልጣል። በተጨማሪ ደግሞ ስህተቱ ከምን አንጻር እንደሆነ ሌላውን እናገራል። ሁልጊዜ አህባሾች ችግራቸው ምንድን ነው? የሌላውን ስህተት አድርጎ በማሳየት የእነሱን እውነት ለማድረግ መጣር። ይሄ በፍጹም ይሄ ስህተት የሆነ አካሄድ ነው። ሁልጊዜ በዚህ ነው የምትሄዱት፣ ስህተት ነው አካሄድ፣ መቼም የማይጸዳ አካሄድ ማለት ነው። የኔ ስህተት መሆን ያንተን ትክክለኛነት አያረጋግጥም። አስለን አንድ እኔ ግን እውነት አለኝ ብዬ፣ ምክንያቱም እኔ መረጃ አለኝ፣ ቁርአንና ሐዲስ ነው። ይሄን ነገር ሳምን ይሄን አይ እንደዚህ ካመንክ እኮ እንደዚህ ይሆንብሃል፣ አትትፈላሰፋ። ያንተን እውነት እስቲ ንገረኝ። በመጀመሪያ ደረጃ እምነትህ ምንድን ነው? استولى አለ ለምሳሌ የት አለ ማስረጃ? ቁርአን ላይ بمعنى استولى የመጣ የት አለ? بمعنى ሐዲስ ላይ የመጣ አለ? እሺ ከሺዕር አምጣ፣ ቀደምት ሺዕሮች ላይ አምጣ። ቢመጣም እኮ ቢመጣም በነገራችን ላይ ቢያመጣም እንኳን ይሄን ማና እኮ አይቀይርም። ግን እስቲ አምጣ። የለም፣ ከሌለ የለም። الله موجود بلا مكان
በባዶ ሜዳ ዝላይ እኮ ነው። እና ደግሞ አታ እኛን ካፊሮች ናቸው በቃ እናንተ አለ ከፍራቸዋል። የሚያመጣውን ነገር ግራ ሲገባ በቃ እናንተ ካፊሮች ናቸው አለ። በቃ ቀልባችሁ ደርቋል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። እኔ አፉ በሉኝና አንድ ጊዜ ይሄ ካፊር ናቸው የሚለው ላይ ማለት ነው። እኛ አሁን الرحمن على العرش استوى የሚለውን استولى አንልም። ምክንያቱም ቁርአን ላይ ያገኘነው استوى ነው። ይሄንን የምንቀበል ስላልን ካፊሮች ከተባልን እስልምና ማለት ቁርአን የመጣው ኩፍር ሊያስተምረን ነው። እኛ ቁርአን የመጣው ኩፍር ሊያስተምረን ነው። الرحمن على العرش استوى ሲለን استولى ብሎ አንድም ቦታ ላይ አልመጣም። ያ ማለት አላህ እኛን ኩፍር ሊያስተምረን ነው የፈለገ። ለምን ታዲያ አንድ ቦታ ላይ استولى ለምን አላለን? ይህ ሁሉ ቦታ ላይ استوى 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 ሲል አንድ ቦታ ላይ እንኳን እንደው ለምን استولى ነው? ግን ያው استوى እንግዲህ ብዙ ትርጉም ስላለው ግን استولى ነው የተፈለገ። አሁን እነዚህ ሰዎች እያደረጉ ያሉት ምንድን ነው? ከአላህና ከመልእክተኛው በላይ እንደው እኛ ቁርአን እናብራራለን እያሉ እኮ ነው ያሉት። በጣም ያሳዝናል። ቅድም አሁን እንዳያችሁት ነው استولى ይመጣል አለ። ክፈት ሲባል የለም በቃ አይ እኔ ልወያይ ልጠይቅ ነው የመጣሁት ይላል። ይሄ በጣም የሚያሳፍር ነገር ነው። እና አክፍረው አክፍረው ጨረሱ ነው እኮ፣ እውነታቸውን ነው። ግን ያው ነቢዩም አለይሂ ሰላቱ ወሰላም እነዛ ሙሽሪኮች ይሄ ሰውዬ እንደዚህ ነው፣ ጠንቋይ ነው፣ ሰው ለሰው ሊለይ ነው የመጣው ምናምን ይላሉ። እንዴ እሺ ቢንጫጫ አንድ መቆንጫ ምናምን ያው የሚባባል አለ አይደል? ማንም ቢንጫጫ አይቀርም በርጫ ይሉ ነበር። ቃሚዎች በፊት ማንም ቢንጫጫ አይቀርም በርጫ ይሉ ነበር። እና ምን ለማለት ፈልጌ ነው፣ አንዳንዶቹ የሆነ ሰው እንዲህ ስላደረጋቸው አይደል፣ ገባችሁ? የሆነ ሰው ስለተሳደበ የሆነ ሰው ስለተናገረ ሳይሆን ሀቅ የቱ ጋር ነው ያለው ነው። ሱናው ተውሂዱ ያለው የቱ ጋር ነው እንጂ ስላስከፈረ ካፊር ናችሁ ቢል እንደዚሁ ደግሞ ይሁዳ ናችሁ፣ ጴንጤ ናችሁ፣ ጆባ ናችሁ፣ ቡዲዝም ናችሁ፣ ሂንዱዝም ናችሁ የፈለጉትን ይበሉ። እኛ ግን የምንጠራቸው ምን لا إله إلا الله በሉ ነው በቃ ፈላህ ነጃ ትወጣላችሁ።
የሞቱ ሰዎች ተዋቸው ይረፉበት ነው የምንላቸው። ግልጽ ነው። እኛን ካፊር ሲሉ ይውላሉ። ምሳሌ እዛ አረብ ሀገር ያለ ከሆነ ቅርጥም አድርጎ ይበላል። የውሃቢ ያረደውን ያው እሱ ውሃቢ ብሎ ስለሚያስብ ወይ እሷም ሴቷን ብትሆን ቅርጥም አድርጋ ትበላለች። ግን ዞሮ ውሃቢ ናቸው ይላል። ለምን ትበላለህ ታዲያ? ውሃቢ ያረደው ካፊር ከሆነ ለምን ትበላለህ? እንዳትበላ። በክት ነው ካፊር ያረደው ለምን ትበላለህ? አንዳንዶቹ አረብ ሀገር ነው የሚኖሩት። እንደዚህ ውሃብያ ካፊር ነው የሚሉት አረብ ሀገር ቁጭ ብለው የአረብ ምግብ እየበሉ ማለት ነው። ሲጠግቡ ያስከፍራል። ጥጋብ መጥፎ ነው። እና ምን ላችሁ ፈልጌ ነው ባጭሩ ዑምራ ሐጅ ብሎ ሲሄድ ማን ኋላ ተከትሎ የሚሰግደው? ማን ኋላ ተከትሎ የሚሰግድ? አህለ ሱና ኋላ ወይ ደግሞ አሁን ላይ ወሃቢያ የሚላቸው ማለት ነው። ከነሱ ኋላ ተከትሎ የሚሰግድ አሃ ካፊር ኋላ ተከትሎ የምትሰግድ ታዲያ ሐጅ ዑምራ ስትመጣ ካፊር ኋላ ተከትለህ እየሰገድክ ነው። በጣም የሚያሳፍረው እኮ። እና ይሄ ተረት ተረት ፖለቲካ ምናምን ይሄ እኮ ዝም ብሎ መንደር ለመንደር የሚቅበው ገሪባው እኮ ነው ዝም ብሎ የሚያስከፍር እንጂ ነው። ትንሽ አሻዒራዎቹ እኮ መጠጥ ያሉ እውቀት ያላቸው አሻዒራዎች ወይ ሱፍያዎች እኮ እንደዚህ ለማስቸፍ እንትን እኮ አይቸኩሉም። አሁን የበፊት አሻዒራዎችን ብታዩ ምሳሌ አቋማቸው ወደ አሻዒራ የተጠጋ እነ ቁርጡቢን ብታዩ እነ ተለያዩ እነ በይሃቂን ብታዩቸው ትንሽ ወደ አሻዒራ የተጠጉ ናቸው። ግን በጣም ሚዛናዊ ነበሩ። አይደለም ሊያስከፍሩ ይቅርና ኧረ እንደው እነ ጠበሪን ቢዛቲ ከአርሽ በላይ ይሉ ነበረ። እንደው እኔ እንደው አልደግፈውም እንጂ ሰለፎች በዚህ ሄዱት እያሉ ወላሂ ይናገሩ ነበር። ኪታባቸው ከፈለጋችሁ ከፍትላችኋል። በጣም ሚዛናዊ ናቸው። አያችሁ ቀደምቶች። እነዚህ እኮ በጫት በምናምን ደንዝዘው ነው በቃ ወደ ማስከፈር ወደ ምናምን የሚገቡት። እነዛ እኮ አቋማቸው አቋማቸው ነው። በኢስቲዋ ጉዳይ ላይ የራሳቸው አቋም አላቸው፣ ግን ሌላውን አያስከፍሩ። እንደውም ኧረ የሰለፎች መንገድ ይሄ ነበር ብለው እንደው ይናገራሉ በግልጽ። ዛሬ ግን የመንደር ለመንደር ሲቅም የሚውለው ዱርዬ ብድግ ብሎ ይመጣ ኮፍያና ኢማማ ለብሶ መጥቶ እንደምናየው ማለት ነው። ዛሬ የማንም ዱርዬ ነው እየተነሳ ወሃቢያ ወሃቢያ እንደዚህ ምላስ ምላስ የሚያክል ኪታብ ይኸውላችሁ ይዘነዋል አለ። ምላስ ምላስ የሚያክል ኪታብ ግደሏቸው የሚል እንደዚህ አድርጓቸው የሚል እያለ የማንም ዱርዬ ነው ተነስቶ ህዝብ ለህዝብ ለማጫረስ እንትን የሚል እንጂ ወላሂ እውቀት ያላቸው እኮ እንትን አይሉ እና
ጥያቄ ያለኝ ከስር እያሉ ነው፣ አስገባቸው። አንድ ስትናገር ትዝ ያለኝ የሆነ ቪዲዮ አይቼ ነበር። ምናልባት ጥያቄ ያላችሁ ግቡ። አንድ ቪዲዮ አይቼ ነበር። የሆነ አንድ ሼኻቸው አለ፣ የሆነ አረብ ነጭ ጺም አወቀው።
ጀሚል ነው።
ነሕኑ ጀሚል፣ ሼኽ ጀሚል እና የጧፍ እያደረገ ተከታዮች ይዞራል እና አስቦ ጧፍ እያደረገ ዛሬ የሚባለውን ነገር ትቶ አላሁ መውጁዱን ቢላ መካን እያለ ይዞራል። እንደው ሐቂቀተን አሁን ይሄን ሰው እንደዚህ የሚሰራን ሰው እንዴት አድርጌ ነው እኔ እሱን ዓሊም ብዬ ልከተል የምችል? ማለት ይህ ማን ነው እንደዚህ ያሳየ? አንተ ጠዋፍ እያረክ እዛ ጋር ሐጅ ላይ የሚባል ምንድን ነው የሚባል لبيك اللهم لبيك እያለ ሰው አላህን እየጠራ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ በኩል እንትን ብሎ እሱ ልክ እንደ لبيك الله موجود بلا مكان እያለ ይዞራል። እንደው ይሄ ቆይ ይሄ ጃሂል ካልተባለ እሺ ማን ሊባል ነው? እንደዚህ አይነት በጣም ግብዳ ግብዳ ጃሂሎች አሉ። በጣም በጣም የሚያሳዝኑት ማለት ነው። እና እዚህ ደረጃ ናቸው። በቃ ሰው ሁልጊዜ ውሸትን ያስጨዋል፣ ውሸትን ያስጨዋል ሰው ለምን መሰል ቀልቦም አይረጋጋለት። ውሸት እኮ የያዘ ሰው ቀልቡ አይረጋጋም፣ ውሸት እንደሆነ ያውቃል። ስለዚህ ሰዎችን ማሳመን የሚፈልገው በምንድን ነው? በመጫው ማለት ደጋግሞ ያን ነገር በመጫው ያን ነገር በመለፍለፍ ምን ማድረግ ይፈልጋል? እውነት ማድረግ ይፈልጋል። ልክ ያ ፈላስፋው ላቦ ማን ነው በፊት የነበረ አምላክ የለም ብሎ ያምን ነበር። በቃ ፈጣሪ የሚባል ነገር የለም እና ሌሊት ላይ ተነስቶ ፈጣሪ የለም እያለ ይጮሃል። በቃ እኛ እኮ እምነትን እናውቃለን ለምን ትጮህብናለህ? አይ ውስጤ እኮ በቃ አለ ይለኛል፣ እሱን ለማውጣት ነው። አንዳንድ ሰው እንደዚህ ነው። በቃ ውስጡ ጋር ነው የሚጣለው፣ ውስጡ እንደ ውሸት እንደሆነ ይነግሯል። ስለዚህ በቃ በሄደበት ሁሉ ያለ ቦታ እንኳን ይጮሃል ማለት ነው። የዚህ አይነት ባህሪ ያላቸው ጥያቄ ያላችሁ ግቡ።
አህባሾች ባጢል እንዳያዛወቁት በዚህ ነው ወላሂ።
ምናልባት ወንድሞች
በየጉራንጉሩ ማለት ነው። አላህ መውጁዱን ቢላ መካን ህፃናቶችን ሰብስበው አላህ መውጁዱን ባጢል ያን ሰውዬ በቃ ለማሰማት አዲስ ስለሆነ አቂዳው አዲስ እንትን እንዲህ ማለት ነው። ገባ? ቀጥል ሙባረክ።
ወንድሞች፣ አንዳንድ አላዋቂ ሰዎች ሊመጡ ይችላሉ እና እዚህ በእነሱ አምሳያ ሆናችሁ መልስ አትስጧቸው። ጥያቄ መነሳቱ ጥሩ ነው። በምላሹ ብዙ ሰው ይማርበታል። ያው ያላዋቂ ሰው ጥያቄ ሲጠይቁ ብቻ እሱንም መልሳችሁን ከዚህ ቀደም በሳል ቀደምቶቻችን ሲመልሱበት በነበረው ሁኔታ፣ ለምሳሌ أين الله ይላሉ قبل المكان፣ እንደዚህ አይነት ጥያቄ አንስተው ነበር ከዚህ በፊትም። እና እነኛ የአላህ ምርጥ የሆኑ ባሮቹ ምን ብለው እንደመለሱላቸው፣ ትላልቅ ዑለሞች ምን አይነት ምላሽ እንደሚሰጡ ለእነዚህ አላዋቂያን ማለት ነው። ከቻላችሁ እንደዚህ አይነት ምላሽ ብትሰጡ፣ ምክንያቱም ከዚህ ወጥተው ሄደው ስለኛ ሌላ ነገር ስለሚያወሩ ማለት ነው። ሌላው ጥያቄ የምትጠይቁም አካላት ከአይንም መንካን የሆናችሁ ሁኑና ማለት ነው፣ መልካም ነገርም ፈልጋችሁ ጠይቁ ወይ ለማስተማር፣ كما جاء في حديث جبريل፣ በጅብሪል ሐዲስ እንደመጣው አላህም በጥያቄ እያደረገ ብዙ ነገር እንዳስተማረው፣ قل لمن الأرض ومن فيها እያለ እንዳስተማረው ለማስተማር ፈልጋችሁ ሆናችሁ ወይ ሐቅን ለማወቅ ሆናችሁ እንጂ ጥያቄያችሁ ዝም ብላችሁ ሰውን ወደዚህ ወደዛ የሰውን እውቀት ለመፈታተን፣ መሰለን አሁን የቀደሙ ልጅ መተህ ጥያቄ ስትጠይቅ ሶርፍ ቀርተሃል አለ። አልቀረሁም። እሱ ቀርቶ አይደለም፣ አንተ በመሰረቱ ቀርተህ አይደለም። ምናልባት ቀርቻለሁ የምትል ከሆነ ገብተህ ስለ ሶርፍ አንዳንድ ህጎች ትነግረናለህ፣ ቀለል ቀለል ያሉ ህጎችን ማለት ነው። ሲቀጥል ከሶርፍ ጋር ምንም የማያገናኘውን ነገር አመጣ። ከዛ ያላዋቂ ሰዎችን ጥያቄ ጠየቅ። ስትናገር ደግሞ ምናልባት ያው ካልተሳሳትኩኝ ወደ ሀረርጌ ምናምን አካባቢ ያለ ሰው ትመስላለህ፣ ትቆጣለህ። ይህን ቁጣ ደግሞ ሌሎች ጋር እንደምታየው አልተለመደም። ያው ልንረዳህ ሞክረን ነበር፣ አንተ መረጋጋት አልቻልንም። ያስወጣንህ በዚህ ምክንያት ነው፣ ባለመረጋጋትህ። ከታች ሆነ ብዙ ነገር እየጻፍክ ነው፣ አስገቡኝ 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 እያልክ ነው። ስነ ምግባርህን አድስና በጥሩ መንፈስ ላይ ሆነ ሐቅን ለመረዳት ሆነ እና በራችን ክፍት ነው፣ ትወያያለህ ከኛ ጋር። አሁን ሰዋት ጥያቄ ያላት ትቀጥልና እንቀጥላለን እኛም ኢንሻአላህ።
ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
የኔ ጥያቄ እንትን እኔ በልጅነቴ የተማርኩት ከአህባሾች ጋር ነበር እና ብዙ ጊዜ በዚህ አላህ ከአርሽ በላይ ነው በሚለው ጉዳይ ብዙ ሰዎች ይቃወሙ ነበር እና ብዙ ጊዜ የሚያነሱት ነገር ምንድን ነው? አላህ ቦታን ፈጣሪ ሆኖ ሳለ እንዴት ነው እሱ ቦታ ይገባዋል የምትሉት? እና እንደዚህ ብለው ሲሏችሁ፣ አላህ ከአርሽ በላይ ነው ሲሏችሁ እንደዚህ ብላችሁ መልስ ስጧቸው፣ አላህ ከቦታ ፈላጊ አይደለም ይሉናልና እንዴት ይታያል?
እሺ፣ እንትን ማለት በመሰረቱ እሺ እንትን ጥያቄው ራሱ አስለን አላህ ከአርሽ በላይ ነው ማለት ከምን ፈለገ? ከቦታ ፈላጊ ነው። እስኪ ከአርሽ በላይ ያለ ቦታ ምንድን ነው? እስኪ ንገሩን። በመጀመሪያ ከአርሽ በላይ እንደዚህ የሚባል ቦታ አለ? የሚያውቁት ነገር አለ? ምን ማለት ነው? ከአርሽ በላይ ያለ ቦታ ምን የሚባል እና ከዛ ፈልጓል ማለት አንደኛ በእንትንም ደረጃ የሆነ አንድ ነገር ከዚህ ነገር በላይ ነው። ለምሳሌ ጨረቃ ከኛ በላይ ናት፣ ወይም ሰማይ ከኛ በላይ ነው ማለት ሰማይ ከኔ ይፈልጋል ማለት ነው አይደለም። እንደዛ ማለትም አይደለም። አስለን ይሄ የሚገለጽ ነገር አላህ ሱብሓነሁ ወተዓላ ነገር የት ነው? አላህ ከአርሽ በላይ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠይቋት ጃሪያን أين الله አላት። አላህ የት ነው ብሎ ጠይቋት في السماء بمعنى على السماء ከሰማያት በላይ ነው። ስለዚህ እንደዛ ብለን ነው የምንመልሰው። ምንም ከመፈለግ ጋር አይገናኝም። إن الله غني عن العالمين፣ አላህ ሱብሓነሁ ወተዓላ ከዓለሙ ልጅ ዓለም ማለት كل ما سوى الله يقال عالم፣ ከአላህ ውጭ ያለ ነገር ሁሉ ዓለም ይባላል። ስለዚህ ከአላህ ውጭ ያለ ነገር ሁሉ ፍጡር ነው። ከሁሉም ከፍጡር የተብቃቃ ነው። ምንም የሚፈልገው ነገር የለም እና በምን
ከፍጡራን ተላቆ ከአርሹ በላይ ሆኗል ነው የምንለው። بائن من خلقه። ይሄ ደግሞ እኛ አይደለም ሰለፎቹን ያስቀምጠው። እሺ ይሄን ወቁ። بارك الله فيكم። ግልጽ ነው። ይልቅ እናንተ ይህንን ስትሉ ምንድን ነው መረጃችሁ? እሺ موجود بلا مكان ሲል ከቁርአን አሳየኝ እስኪ። የለም። ከሀዲስ አሳየኝ። የለም። ከየት መጣ? አሀ ቁርአን ያላወቀው ምና ቁርአን ላይ ያልተጠቀሰ ሰለፎች የማያውቁ ሰሃቦች ለአንተ ተገለጠልህ? ወህይ ወረደልህ ለአንተ የተለየ ወህይ ነቢዩ ላይ عليه الصلاة والسلام ላይ ቆሟል። አንተ ማነህ ታዲያ? አንተ በከራማ ነው የመጣልህ? ከየት አመጣሁ? የአላህ موجود بلا مكان የሚለው ነው ወይስ አላህ ደበቀን? ነቢዩ ደበቁን عليه الصلاة والسلام? ይሄ እንደዚህ አይነት ከባድ የሆነ እንትን እንደዚህ አይነት ከባድ የሆነ ጀነት የሚያስገባን ነገር አላህ ደበቀን?
አያቸው አይደለም እንዴ? የለም። ቁርአንም ሐዲስም ሰለፍ ኢማሙ ሻፊዒ፣ ኢማሙ አህመድ፣ ኢማሙ ትርሚዚ፣ ኢማሙ ነስ አያውቁትም። الله موجود بلا مكان ለምንድን ነው ይሄን ያልተናገሩት? ቁርአኑ ሐዲሱ ለምንድን ነው ያልተናገረው? ይሄን ያልተናገረው ምክንያቱም ይህ ንግግር ምን አይደለም፣ ይህ ንግግር በላዩ ጥሩ የሚመስል በውስጡ ግን ሸር ንግግር ስለያዘ ጥቅላዊ የሆነ ንግግር ስለሆነ ነው። ጥቅላዊ ንግግር ደግሞ በእስልምና ቃይዳ ላይ ጥቅላዊ ንግግር ደግሞ مستعمل አይሆንም፣ ተፍሲል ይደረጋል፣ ይብራር። ይሄ የተፈለገው ከዚህ አንጻር ነው ተብሎ ማለት ነው። ምክንያቱም ጥቅላዊ ንግግር ሙጥለቀን ከተዋችሁት ሰው ላይ ብዥታ ይፈጥራል። ስለዚህ ሰለፎችም አልተናገሩትም፣ ሰሃቦችም አያውቁትም፣ ነብዩም አያውቁትም፣ ቁርአኑም አያውቀውም። ይሄ ንግግር الله موجود بلا مكان ነው። ለምን ጥቅላዊ ንግግር ነው። አያችሁ፣ ጥቅላዊ ንግግር ስለሆነ الله موجود بلا مكان ነው። ጥቅላዊ ንግግር ስለሆነ ሰው ምሳሌ ይሄንን ቢኖር ኖሮ ይሄንን ቃይዳ ተብሎ ቢያዝ ኖሮ ሰዎች ግራ ይጋቡ ነበር። አሁን ላይ ማለት ነው። አሁን ላይ ሰው ግራ ይጋባል። እንዴ ቆይ ይኸው ነብዩ እኮ الله موجود بلا مكان እያሉ ነው። ስለዚህ ከአርሽ በላይ ከሆነ ሰው ግራ ይጋባ ነበር። አያችሁ
አዲላ ስለ ዲናችን ስናውቅ አላሁ ስብሓነሁ ወተዓላ ስለዚህ ጉዳይ ምን ብሏል? ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ስለዚህ ጉዳይ ምን ብለዋል? ሰሓባዎች ረዲየላሁ ዐንሁም ወአርዳሁም ስለዚህ ጉዳይ መሞከር መቻል አለብን። አልበለዛ ስለተነገረ ብቻ ስለተባለ ብቻ እነ ሻከሌ አሉት በቃ አሉት። በነገራችን ላይ አንድ ነገር አለ። በእነሱ ከመጣ ጀሃነም ልውረድ የሚባል አለ። ኧረ እንደውም ባለፈው የሆነ ነሺዳ ነው የሆነ ነገር እየሰማሁ ነበር። አንቱን ምን ማለት እሳት የሚያስገባኝ ከሆነ እሳት ልግባ ምናምን የሚል በእርሶ ከመጣ ጀሃነም ልግባ የሚባል ነገር አለ። ውሸት ነው፣ ወላሂ العظيم ውሸት ነው፣ ውሸት ነው። ማንም ሰው የውመል ቂያማ ለእርሶ ብዬ ነው በቃ ጀሃነም ክተተኝ ብሎ የሚያምን ሰው አይኖርም በፍጹም።
ነቢ አንቱ ማወደስ ከሆነ ስህተት እኔ እርሶን አወድሼ ይቅርብኝ ጀነት።
በቃ እንደዛ ወላሂ العظيم እንደዚህ የሚል ሰምቻለሁ። ላ ሐውለ ወላ ቁወተ ኢላ ሰለላሁ ዐለይሂ ወሰለም እኮ ድረሱልኝ ብለህ የምትጣራውን ጥሪ የውመል ቂያማ አላሁ ስብሓነሁ ወተዓላ ምንድን ነው የሚለው? እነ ለዚነ ተድዑነ ሚን ዱኒላሂ ዒባዱን አምሳለኩም። በሌላ ቦታ ይላል ወየውመል ቂያመቲ የክፍሩነ ቢሽርኪኩም የክፍሩነ ቢሽርኪኩም። ማንኛውም ሰው ነቢዩ ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ይሁን፣ ኸዲር ይሁን፣ ሪፋዒ ይሁን፣ ጃሚ ይሁን፣ አብዱልቃድር አልጀላኒ፣ ሐታ ሸይጣን ኢብሊስ እኔ አስገድጃችሁ እኮ አይደለም ጠራኋችሁ፣ ተከተላችሁ፣ በቃ ምን አድርግ ነው የምትሉኝ የራሳችሁ ጉዳይ ነው የሚለው። ወየውመል ቂያመቲ የክፍሩነ ቢሽርክኩም። ዛሬ ቁመ በሁለት እግርህ ቁመ በአንድ እግርህ ቁመ የምትከራከርለት የምን ሸኽ ልበልህ አዱለል ጠማማዎች፣ ሰውን የሚያጠሙ ጠማማዎች ዛሬ የምትከራከርላቸው ወላሂ ነገ የውመል ቂያማ የት እንደደረስክ ራሱ አያውቁልህም። እንኳን እነሱ እናትና አባቶቻችንን የማናስታውስበት ቀን ነው የውመል ቂያማ። ዋናው ነጥቡ የምንኖረው ልንሞት ነው። አላህን ተገዝተን የፈተና አገር ነው ያለነው። የፈተና አገር ነው ያለነው። እዚህ ጋር የፈተና ወረቀት ነጭ ወረቀት ተሰጥቶናል። እዛ ላይ በህይወታችን በምንኖረው ህይወት ያንን ፈተና መመለስ ነው። ለምን ተፈጠርኩኝ? ለምን መጣሁኝ? ምንስ ላይ ነው ያለሁት የሚለውን ጥያቄ ራሳችንን ጠይቀን መልስ ማግኘት አለብን። አልበለዚያ አይ እነሱ እንዲህ ብለዋል ስላልገባህ ነው አልተገለጸ። ኧረ ቢስሚላህ الرحمن الرحيم አልተገለጠልህም የሚሉትን የነዛን እመን ይገለጥልሃል ይልሃል። ወላሂ العظيم الكفرة እንዴት ነው ሶስት ነው የምትሉት ሲባሉ አልተገለጠልህም፣ መጀመሪያ እመንና ልብህን ስጥና ከዛ በኋላ ይገለጥልሃል ይላል። ልክ እነዚህም የሆነ በቃ ያንን ነገር የሚመስል ነገር ነው። እና ባረከላሁ ፊኩም ስለ ዲናችን የሆነ ከዚህ በፊት ያለፈን ነገር ነው የምንከተለው እና ያለፈን ነገር እንጂ የምንከተለው اتبعوا የተባለው اتبعوا ولا تبتدعوا ተከተሉ፣ አዲስ መንገድ ለመፍጠር አትፈልጉ፣ አዲስ ፋናን ለመፍጠር አትፈልጉ ነው የተባለው።
እና ኢንሻአላሁ ተዓላ አልተገለጠልህም እንደሚባለው ነገር እንዳይሆንብን የምንከተለው ሐዲስና ቁርአንን ነው። ሐዲስና ቁርአንን ዛሬ ተነስተን ራሳችን አረበኛ ተምረን ራሳችን ትርጉም ልንሰጠው አንችልም። ግልጽ ነው። አንዳንዴ በአረበኛ ይመጣሉ፣ አንዳንዴ በሰርፍ ይመጣሉ፣ አንዳንዴ በነህው ይመጣሉ። ዛሬ ተነስተህ ኢንሻአላህ ኩን ኢንሻአላሁ خريج أي مكان ከፈለክበት ቦታ ተመርቀህና አንድ ቀን እንኳን መሻይኾች ስር ተቀምጠህ ቁርአን ተፍሲር ሳትቀራ ዛሬውኑ ተነስተህ إن الله سميع بصير የሚለው በሲር የሚለው እንደዚህ ነው፣ ሰሚዕ የሚለው እንደዚህ ነው፣ እንደዛ የሚለው እንደዚህ ነው ብለህ በአረበኛው አስተሳስረህ አስተሳስረህ ቁርአንን መተርጎም አትችልም፣ በፍጹም አትችልም። إلا كما فسره السلف رحمهم الله جميعا ሰለፎች እንደተረጎሙት ነቢዩ صلوات ربي وسلامه عليهم ጨምሮ ሰሓባዎች رضي الله عنهم وأرضاهم እንደዚሁ ታቢዕዮች أتباع التابعين እንደተረጎሙት የእስላም ምሁራን እንደተረጎሙት አድርገን እንጂ የምንተረጉመው አረበኛ ስለቻለ የማንም ዱርዬ ሱሪ ከጉልበቱ ላይ ተቀደደ ጸጉሩን ከስር ፍሪዝ ቆርጦ አረበኛ ተምሮ ይመጣል። ሐታ እኔ እስከ ሱቅ ድረስ መጥቶ የተከራከረኝ ሰው አለ። ልክ ፍሪዝ ከስር ግጥም አድርጎ ቆርጦ ምን ለማለት ፈልጌ ነው? አረበኛ መቻል ዲን አይደለም። ግልጽ ነው። አረበኛን ቋንቋ ስለቻለ ሰውየው ዓሊም ነው ማለት አይደለም። ሶርፍ ስለቀራ ዓሊም ነው ማለት አይደለም። ሶርፍን ስለቀራ አረበኛን የሆነን ቃል ስትለው ያንን ቃል መተርጎም ይችላል ማለት ቁርአንን መተርጎም ይችላል ማለት አይደለም። ቁርአን የራሱ ተርጓሚ አህሎች አሉት፣ ባለቤቶች አሉት የሚተረጉሙት። እነሱ በተረጎሙት መልኩ በተጻፈው መልኩ መተርጎም ከቻልክ መርሐባን። ወኢላ ዛሬ ተነስተህ አንተ በቀራኸው ሰርፍ አንተ በቀራኸው ነህው እንደፈለክ ዲኑን በዚህም በዚህም ልክ እንደ አይሁዶች استوى ያለውን استولى ላለሁኝ፣ ينزل ربنا ያለውን ደግሞ ينزل ላለሁኝ። ينزل ربنا ሲባል ينزل አሉ። ምን ማለት ነው? አሁን ያወርዳል። እሺ ከየት ነው የሚያወርደው? አሁንም እኮ ከላይ መሆኑን እኮ እየመሰከሩ ነው። በአንድ በኩል ይመሰክራሉ፣ በአንድ በኩል ሌላ ነገር። على أية حال ሳላስረዝም ዲናችን በመረጃ ነው። ማን አለ ከየት መጣ በሚለው ነው የሚሄደውና بارك الله فيكم جزاكم الله خيرا። واصل يا
جزاك الله خيرا አቡ ሀፍሳ بارك الله فيك። So ዛትም ጥያቄሽ ያው የተመለሰ ይመስለኛል። ሌሎቻችሁንም ኢንሻአላህ بارك الله فيكم። ለዛሬ እዚህ ጋር እናበቃለን። አላህ በሰማነው የምንጠቀም አላህ ያድርገን። አላህ የነገ ሰው አላህ ይበለን። አላህ በተውሂድ ላይ ያጽናን። ሌላው ደግሞ በዚህ አጋጣሚ ለእህቶች የቤት ስራ አለ። ምንድን ነው ያ የቤት ስራ? የሚለቀቁ ቪዲዮዎች አሉ። እነዚህ ቪዲዮዎች እኔ የምለቃቸው ቪዲዮዎች አሉ። ገብታችሁ በጣም ሙፊድ የሆኑ ለማህበረሰብ ለትውልድ ትውልድ የሚጠቅም፣ ሀቂቃ እኔ ወላሂ ቪዲዮ ሰርቼ የምለቀው ዝም ብሎ የሆነ ሰው አይቶ ሊደበርበት ምናምን አይደለም። በጣም ምን ያስቤበት ነው ቪዲዮ የምሰራው። ማለት ያ ቪዲዮ የሚቀመጥ ለወደፊት እንኳን እኛ እንኳን ባንኖር፣ እኔም አንቺም ባንኖር እንኳን ከዚህ በኋላ ግን ይሄ ቪዲዮ ቁጭ ብሎ ነገ ሰዎች አህባሾች ማን ናቸው የሚለውን እንዲያውቁበት፣ ነገረ ስራቸው ምን እንደሆነ፣ ሹባሃቸው ምን እንደሆነ፣ ሹባ የገባበትም ሰው ገብቶ የኔን ቪዲዮ አይቶ ትምህርት ወስዶ ራሱ እንዲያውቅበት ነው ቪዲዮ ሰርተን የምንለቅና ዝም ብሎ ይሄ ዝም ብሎ እንደ እንትን ምናምን አንዳንዱ ዝም ብሎ እንደ መንዙማ ለቆ ምናምን ዝም ብሎ እንትን የሚረሳው ነገር አይደለም። በጣም በ think ታስቦበት የሚለቀቁ ናቸው። እና ምን ለማለት ፈልጌ ነው፣ የዚህ አጅር ተካፋይ ሁኑ እናንተ ሀቂቃ ማለት ነው። ይህንን የሚለቀቁ ቪዲዮዎችን share ባረጋችሁ ቁጥር፣ repost ባረጋችሁ ቁጥር በጣም ትልቅ አጅር ነው ያላችሁ። ግልጽ ነው። ከምንም በላይ እኔ እንደውም ብታረጉ ደስ የሚለኝ ምንድን ነው፣